ሰላም እንደምናላችሁ። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ፣ ዛሬ ደግሞ አዲስ ፕሮግራም ይዤላችሁ ቀርቤያለሁ። የዛሬው የትምህርታችን ርዕስ ወንጌል ምንድን ነው? ወንጌል እንዴት ይሰበካል? በወንጌል ውስጥ የተካፈልናቸው በረከቶች፣ በእነዚህ አራት ፕሮግራሞች ውስጥ አብረን የምናያቸው ይሆናል። ዛሬ ይዤላችሁ የቀረብኩላችሁ እንግዶች አሉ። እንደ ባለፈው ዛሬ ራሳቸውን ያስተዋውቃሉ። ሳርዬ፣ ዘሩና ኃይላት፣ እስቲ ራሳችሁን አስተዋውቁ።
እሺ፣ እኔ ሳራ ትግስቱ እባላለሁ።
Thank you.
ዘሩባቤል እባላለሁ። የጎዳና ላይ ወንጌል ሰባኪ ነኝ።
ገንዘብ ያላቸው የናቁት፣ ፈላስፎች የናቁት፣ ነገር ግን ከሁሉ የበለጠ የሕይወት ምንጭ የሆነው፣ ሁሉ ሰው አሁን የሚገፋው ነገር ግን ቢቀበለው ሕይወትን የሚሰጥ ኢየሱስ ብቻ ነው።
እኔ ደግሞ ወንድማችሁ የጎዳና ላይ ወንጌል ሰባኪ ኃይለ ኢየሱስ።
እግዚአብሔር አምላክ ሕያው መልእክተኛ አድርጎ ልኮኛል። ከሞት አስመልጦ ልኮኛል። ዛሬም እነግርሻለሁ፣ ከዘር ከወረስሽው እርግማን፣ ከዘር ከወረድከው የኃጢአት ዕዳ ነፃ የሚያወጣ አንድ ብቻ ነው፣ ሌላ የለም። በዕብራውያን መጽሐፍ ላይ ሲናገር እንደዚህ አለ፣ በሰውና በእግዚአብሔር መካከል አንድ መካከለኛ አለ አለ። ያ መካከለኛ የሃይማኖት አባት አይደለም። ያ መካከለኛ የሆነ የሃይማኖት ድርጅት አባል አይደለም። ያ መካከለኛ ኢየሱስ ክርስቶስ ነው። እርሱ ሕይወት ነው። ወዳጄ፣ ኢየሱስ ሃይማኖት የለውም። እግዚአብሔር አምላክ እዚህ ዓለም ላይ ሃይማኖት የለውም። እግዚአብሔር የራሱን ሕይወት ለሰው ልጆች ሊያካፍል ወዷል። ዛሬ በሞት ውስጥ ያላችሁ ሁሉ ሕይወትን ትካፈሉ ዘንድ ወደዚህ ወደ ጽድቅ ሕይወት እንጋብዛችኋለን። ወዳጆቼ፣ አይምሰላችሁ። ሕይወት ቆሞ መሄድ አይደለም። ሕይወት ገንዘብ መቁጠር አይደለም። ሕይወት መብላት፣ መጠጣት፣ መልበስ አይደለም። ተስፋ ቁረጥ ወዳጆቼ። ሞት ከዚህ አፈር በታች መግባት ብቻ አይደለም። የሰው ልጅ በቁሙ እየሄደ እየበላ እየጠጣ የሞት ባሪያ ነው። የዚህ ዓለም ገዢ የዲያብሎስ ባሪያ ነው። ወዳጄ፣ እህቴ፣ ወንድሜ አስተውሉ። ወደድክም ጠላህም በዲያብሎስ አገዛዝ እስር ውስጥ ነው ያለው። ወደድክም ጠላህም። ምክንያቱም መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የዚህ ዓለም ገዢ የማያምኑትን አእምሮ አሳውሯል አለ። እያችሁ ዓይናችሁ ስለታወረ ነው። ሐሳባችሁ ስለታወረ ነው። ክርስቶስን መመልከት ስላቃታችሁ ነው ወደ እውነተኛው ብርሃን መምጣት የተሳናችሁ። ወስደሃል። ጌታ ኢየሱስ ሆይ እወድሃለሁ። ኃጢአቴን በደሌን መተላለፌን ማረኝ። እሺ፣ አሁን ጸልያለሁ። አባ አባት እግዚአብሔር ሆይ፣ ለዚህ ብላቴና የሚሆነውን አቅርቦት ሁሉ በጌታ በኢየሱስ ስም የተለቀቀ ይሁን። በጌታ በኢየሱስ ክርስቶስ ስለዚህ እግር ጸልያለሁ። በናዝሬቱ ጌታ በኢየሱስ የትኛው ከጨለማ የሚወረወር ኃይል ሁሉ የፈረሰ ይሁን። በጌታ በኢየሱስ ስም በዚህ እግር ላይ የፈውስ ኃይል ይገለጥ። በኢየሱስ ስም አባት ሆይ አንተን ወድሃለሁ፣ አንተን ብላ መጥታለች። ነፍሷ ስላረፈ እናመሰግናለን። በጌታ በኢየሱስ ክርስቶስ የትኛው የህመም ኃይል የተቃጠለ ይሁን፣ የትኛው የበሽታ ኃይል የተቃጠለ ይሁን በጌታ በኢየሱስ
So ራሳቸውን አስተዋውቀዋል። ያው ዛሬ እነዚህ giant የሆኑ የእግዚአብሔር አገልጋዮች ናቸው። እንደምታውቋቸው እርግጠኛ ነኝ። በጣም በጎዳና ላይ በመስበክ ትታወቃለች። በጎዳና ላይ በመስበክ ይታወቃል። በኃይልዬም በጎዳና ላይ በመስበክ ይታወቃል። ዛሬ በወንጌል ውስጥ ካሳለፍናቸው ተሞክሮዎች እኔ በአጋጣሚ ሆኖ ከነሱ ጋር በጎዳና ላይ ወንጌል ሰርቻለሁ። So ዛሬ እንግዲህ በወንጌል ውስጥ ስላሉ አንዳንድ ነገሮችን አብረን እንካፈላለን። የዛሬ የመጀመሪያው ትምህርታችን መነሻ የእግዚአብሔር ቃል በሮሜ መጽሐፍ ላይ ካለ እንነሳና ቀጥታ ወደሚቀጥለው እንትን እንገባለን ማለት ነው። ሮሜ መጽሐፍ ምዕራፍ 1 ቁጥር 1፣ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍ አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ስለዚህ ዛሬ የምናወራበት የመጀመሪያው ነገር ወንጌል ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ዛሬ በምናወራው ርዕስ ውስጥ ሁላችንም በዚህ ርዕስ ውስጥ የሆነ ሀሳብ እንደምናወራ አምናለሁ። So እስቲ ከሳርዬ ልጀምር። ወንጌል ምንድን ነው የሚለውን ሀሳብ ማለት ነው።
እሺ፣ ወደ መጀመሪያው ሀሳብ ስንመጣ ወንጌል የሚለውን ቃል ራሱን ስንፈታ ወንጌል የምስራች ነው፣ good news ነው። ስለዚህ የምስራቹ ደግሞ ስለማን ነው ብለን ስናወራ አሁን በጠቀስከው ክፍል ላይ እንዳለው ስለ ኢየሱስ ክርስቶስ የሚነገር የምስራች ነው፣ ደስታ ነው፣ ሐሴት ነው። እና ወንጌልን ሁል ጊዜ ስናስብ የምስራች እግዚአብሔር ለእኛ ሲል በከፈለው በልጁ በኢየሱስ ክርስቶስ አማካኝነት በከፈለው ዋጋ ውስጥ ያገኘናቸው መልካም ነገሮችን የሚያወራ ነው። ስለዚህ ወንጌል የስሙ ትርጓሜ ራሱ good news ነው።
እንግዲህ ዘርዬ ምን አለ አንተ ወንጌል ምንድን ነው?
ያው እህቴ እንዳለችው ሆኖ ወንጌል የሚናገረው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። የስሙም ደግሞ ትርጉም እሷ እንዳለችው መልካም ዜና፣ የእረፍት ዜና፣ ሰይጣን፣ ሞት፣ ኃጢአት፣ እርግማን የተሻረበት እግዚአብሔር ለሰው ልጆች ደግሞ የእረፍትን ሕይወት ያዘጋጀበት የመለኮት ስርዓት እንደሆነ ከእግዚአብሔር ቃል እንረዳለንና ትንቢተ ናሆም ምዕራፍ 1 ላይም ሲናገር የምስራቹን ቃል የሚናገሩ እግሮቻቸው በተራራ ላይ እንዴት ያማሩ ናቸው እና ወረድ ብሎ ምን ይላል? ይሁዳ ሆይ አጥፊው ጠፍቷል ይላል። ኢየሱስ ጌታ ነውና ወንጌል ሐዘን የለበትም። ሐዘን በውስጡ የለም፣ ፍርሃት የለም፣ ስርዓት የለም። ለመዳን ወይንም ወደ እግዚአብሔር መንግስት ለመግባት ሰዎች ምንም ያደርጉት ነገር የለም። ነገር ግን ክርስቶስ ሰርቶ በፈጸመው የመስቀል ስራ ለሰዎች የተፈጸመ ነገር ነው የምናወራውና ወደ እረፍት ኑ፣ ወደ ደስታ ኑ። እንደውም የግሪኩ አንደኛው ምን ይለዋል? ሾ ነው የሚለውና gospel ን ማለት ነውና ምንድን ነው ማለት ነው? የሚታይ ነገር ነው።
ሰው ዛሬ እንግዲህ እያወራን ያለንበት ርዕስ ወንጌል ምንድን ነው በሚለው ውስጥ ሳርዬ እንዳለችው ወንጌል የምስራች ነው። ዘሩም እንዳለ ሕይወት የተገለጠ የሚታይ ነው። ኃይልዬ ምን አለ? ወንጌል ምንድን ነው?
Thank you ፓስተር። ወንጌል እዛው ሮሜ መጽሐፍ ምዕራፍ 1 ቁጥር 16 ላይ ጳውሎስ እንደዚህ አለ፣ በወንጌል አላፍርም አለ። ምክንያቱም ለማዳን የሚሆን የእግዚአብሔር ኃይል ስለሆነ። ስለዚህ ወንጌል የሰው ልጆች ሁሉ ከጨለማ፣ ከኃጢአት ባርነት፣ ከሞት፣ ከጭንገፋ፣ እዚህ ዓለም ላይ ካሉ ከአጋንንት እስራቶች በሙሉ የሰው ልጆችን ሊፈታ የሚችል የእግዚአብሔር የመዳን ኃይል ነው። እግዚአብሔር ሰዎችን ለማዳን የተጠቀመበት ኃይል ነው። ያም ኃይል ኢየሱስ ክርስቶስ ይባላል። ኢየሱስ ክርስቶስ ከብሉይ ኪዳን ጀምሮ እግዚአብሔር አምላክ በተስፋው ቃል ሲናገር እንደነበረ ለአዲስ ኪዳን ተስፋ ይሆን ዘንድ በብሉይ ኪዳን በነቢያት በአባቶች ይናገረው የነበረ በአዲስ ኪዳን ደግሞ በአዲስ ኪዳን ላይ እግዚአብሔር አረጋግጦ ተጨባጭ ሆኖ ወንጌል ተስፋ ሳይሆን አሁን በክርስቶስ ኢየሱስ የተገለጠ ሕያው ማንነት ስብዕና ሆኖ መጥቷል። ስለዚህ ይሄ ወንጌል ሰዎችን በራሳቸው ጥረት ሳይሆን በእግዚአብሔር ኃይል ነፃ ሊያወጣቸው የመጣ የእግዚአብሔር ጥበብ ነው። የእግዚአብሔር ፍቅር መገለጥ ነው። ስለዚህ ብዙ ሰዎች ወንጌል ሲባል ገና የሚመጣባቸው የሆነ ሃይማኖት ድርጅት የሆነ ቡድን ነው የሚመጣባቸው። ነገር ግን ወንጌል የራሱ የእግዚአብሔር ፕሮግራም ነው። ወንጌል ሰዎችን ሁሉ ለማዳን የመጣ የእግዚአብሔር ኃይል፣ የእግዚአብሔር ጉልበት፣ የእግዚአብሔር አቅም ነው። ስለዚህ ወንጌል ስንል ሁል ጊዜ ተራ ቃል አይደለም፣ በውስጡ ኃይልን ያዘለ ነው። ዓላማው ደግሞ ምንድነው? ወንጌል ሰዎችን ሁሉ ማዳን።
አሁን የመጀመሪያው ርዕሳችን ወንጌል ምንድን ነው የሚለው ላይ ስለሆነ በኋላ በደንብ እያብራራን የምንገባበት ይሆናል። ስለዚህ ወንጌል ምንድን ነው? በአጭሩ ባወራንበት ነገር ውስጥ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ የሚነገር ቃል ነው ማለት ነው። ልክ ነኝ አይደለ? ስለዚህ ሁላችንም ወንጌል የሆነ ሐሳብ አይደለም፣ ወንጌል ፍልስፍና አይደለም፣ የሆነ ግምት አይደለም፣ ወይ ደግሞ ሰዎች ተሰብስበን የሆነ የፈጠርነው የሆነ የሃይማኖት ድርጅትና እንትን አይደለም ማለት ነው። ወንጌል person ነው። ያም ቅድም እንደተባለው በወንጌል እንድናምነው የተሰራውን ስራ በክርስቶስ ላይ ያለ መሰረት ያደረገ የመስቀል ስራ ነው ማለት ነው። እስቲ አንድ ጥያቄ ደግሞ እዚህ ውስጥ ልንገራችሁ፣ ልጠይቃችሁ። የወንጌል የመጀመሪያው ሰባኪ ማን ነው የሚለውን ነው። እሱን እስቲ አብረን በገላትያ መጽሐፍ ምዕራፍ 3 ላይ እንደዚህ ይላል። ወንጌል ምንድን ነው? ቀጥሎ ወንጌልን ለመጀመሪያ ጊዜ የሰበከው ማን ነው? ምክንያቱም ይህን ርዕስ ያነሳንበት ምክንያት እኛ ጎዳና ላይ ስለምንሰብክ ነው። በኋላ ሰዎች እንዴት ጎዳና ላይ ይሰብካሉ፣ ጎዳና ላይ ስንሰብክ የምንጠቀምበት ቅድም ሳርዬ እንዳለችው የምስራች ስለሆነ ምን እንጠቀማለን በኋላ እናያለን። እስከ ክፍል 4 ድረስ ስለሆነ የምንሄደው ማለት ነው።
So በገላትያ መጽሐፍ ምዕራፍ 3 ቁጥር 8 ላይ እንደዚህ ይላል። ከቁጥር 6 ጀምሮ ላንብብላችሁ። እንዲሁም አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑቱ እነዚህ የአብርሃም ልጆች እንደሆኑ እወቁ ይልና ቁጥር 8 ላይ መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። ስለዚህ የወንጌል የመጀመሪያው ሰባኪ ማን ነው? ራሱ እግዚአብሔር ነው። ስለዚህ ወንጌልን ምን ብሎ ነው የሰበከው? እዚህ ጋር ባንተ አሕዛብ ይባረካሉ የምስራቹን የመጀመሪያው የተናገረው ራሱ እግዚአብሔር ነው። የዚህ ቅድም ኃይልያ ብሎታል። እግዚአብሔር በአዳም ውድቀት ምክንያት ለገባው ኃጢአት የተስፋ ቃል ነው ያወራው እግዚአብሔር። ያንን የተስፋ ቃል ነው የምስራች አድርጎ በአባቶቻችን ለሚመጣው ዘመን ለአዲስ ኪዳን Christ ን የሰበካቸው። ስለዚህ ወንጌል የመጀመሪያው ሰባኪው ማን ነው ሲባል ራሱ እግዚአብሔር ነው። እስቲ በዚህ ጉዳይ ላይ ዘርዬ፣ የመጀመሪያው ወንጌል ሰባኪ እግዚአብሔር ከሆነ እግዚአብሔር ምን ብሎ ነበር የሰበከው? በትንቢት አለ፣ በተለያየ ነገር አለ። እስቲ
ያው ጌታ ኢየሱስ ይባረክ። በጣም የሚገርም ሀሳብ ነው ያነሳኸውና እንዳልከው እግዚአብሔር አስቀድሞ አሕዛብን በተስፋው ቃል ዘር ስለማዳን ተናግሮ ነበርና ወንጌል አዲስ ኪዳን ላይ ብቻ የመጣ ነገር አይደለም። ወንጌል እግዚአብሔር አስቀድሞ ሰው ከእግዚአብሔር የሕይወት ስርዓት ተለይቶ በሞት ጥላ ደጅ በሚኖርበት ጊዜ እግዚአብሔር ስለ ወንጌል በአባቶች በነቢያት አስቀድሞ ተስፋን ይሰጥ ነበርና ያንን ተስፋ ኢየሱስ ክርስቶስ መጥቶ አካል ያስያዘው። እነሱ ጥላውን አዩ፣ እኛ ደግሞ አካሉን ያዘን ማለት ነውና እግዚአብሔር አስቀድሞ ኤፌሶን ላይም እንደሚናገረው ከዘመናት በፊት እንደሚል እግዚአብሔር አስቀድሞ በክርስቶስ የእርሱ ስለሚያደርጋቸው ወይም ደግሞ የልጁን መልክ ስለሚመስሉ ሰዎች አስቀድሞ ተስፋን ሰጥቶ ነበር። ወንጌልን ይናገር ነበር። ምናልባት በዘጸአት መጽሐፍ ላይ ስናነብ አንድ ቦታ እግዚአብሔር ሙሴ ራስን አሳየኝ ይለው ነበርና እግዚአብሔር ምን ይለው ነበረ? No no no፣ ሰው እኔን አይቶ ሊድን አይችልም፣ ነገር ግን ጀርባዬን ታያለህ ይለዋል እና በሰንጣቃው ዓለት ላይም ትቆማለህ እያለ ይናገር። ያ ሊመጣ ወይም ደግሞ አካል ሆኖ ሊገለጥ ስላለው ስለ ክርስቶስ ነበር የሚናገር። ሰው የእግዚአብሔርን ፊት ማየት የሚችለው፣ ሰው የእግዚአብሔርን ሕይወት ተካፋይ መሆን የሚችለው እግዚአብሔር ባዘጋጀው የተስፋ ቃል ነበር። ያም ቃል እግዚአብሔር ስሙ ይባረክ። ከዛሬ 2000 ዓመት በፊት ከቅድስት ድንግል ማርያም በመወለድ እግዚአብሔር ለአባቶች ሲሰጥ የነበረውን ተስፋ ኢየሱስ በቤተልሔም በመወለድ አካል አስይዞታል።
ስለዚህ ወንጌልን የሰበከው ራሱ እግዚአብሔር ከሆነ በነቢያቱ አስቀድሞ በአባቶቻችን የተነገረው ቃል የሰበከው ራሱ እግዚአብሔር ነው። So እኛ እንዴት ነው ይሄንን አሁን የምንሰብከው የሚለውን ቃል ከመምጣታችን በፊት የዚህ ነገር ባለቤት የመጀመሪያው ራሱ እግዚአብሔር ነው። So አሁን ደግሞ ኃይልዬ የዚህ የመጀመሪያው ወንጌል ሰባኪ እግዚአብሔር ነው ስንል እስቲ በዚህ ጉዳይ ላይ ምን አለ?
ያው የመጀመሪያው ወንጌል ሰባኪ እግዚአብሔር ነው ስንል እግዚአብሔር ከመጀመሪያው ጀምሮ የሰው ልጅ ከውድቀቱ ጀምሮ ብቻ ሳይሆን ዓለም ሳይፈጠር በፊት የሰው ልጆች ሁሉ በክርስቶስ እንዳሰበ እንደመረጠ ይናገራል። ያም ዘፍጥረት 3:15 ጀምሮ አዳም ከወደቀ በኋላ እግዚአብሔር አምላክ በኤደን ገነት ውስጥ አዳምና ሔዋን ባጠፉት ጥፋት ምክንያት አንድን እንስሳ አረደ። የዛ የእንስሳ ደም ፈሰሰ በኤደን ገነት ውስጥ። ከዛም በኋላ እግዚአብሔር አምላክ በራሱ ቆዳን አለበሰው። መጀመሪያ ግን አዳም የራሱን መንገድ ፈልጎ ነበረ። አዳም በራሱ ቅጠልን አገልድሞ ነበረ። ስለዚህ እግዚአብሔር አምላክ ሰዎች ራሳቸውን፣ ሀፍረታቸውን፣ ውድቀታቸውን ለመሸፈን የሚያደርጉት ጥረት እንደማያዋጣቸው ስለሚያውቅ እግዚአብሔር አምላክ ሰዎች በራሳቸው መንገድ ለመዳን ለመትረፍ የሚያደርጉት ሩጫ እንደማይበጃቸው ስለሚያውቅ፣ ምክንያቱም ቅጠል ጠዋት አድርገው ከሳት ይደርቃል። ይሄ ነው ልክ እንደ ሃይማኖት ማለት ነው። ረጅም ጊዜ መቆየት አይችልም። ያ ማለት ዋስትና የለውም። ነገር ግን እግዚአብሔር በራሱ የሆነውን ቆዳን አለበሳቸው። በምንም አይነት ሁኔታ ውስጥ የማይለወጠውን እግዚአብሔር የራሱን መስዋዕት በማቅረብ በመጀመሪያ በዘፍጥረት ላይ ደም በመሬት ላይ ፈሰሰ። በዘጸአት ላይ በመቃናቸውና በጉበናቸው ላይ ፈሰሰ። መልሰን ደግሞ በሌላ ስፍራ ላይ ስናይ ደግሞ ደሙ በግንባራቸውና በልብሳቸው ላይ እንዲሆን ተደረገ። ይሄ የተደረገው ምንድነው? ሰዎችን ለማስመለጥ እግዚአብሔር መዳንን ከራሱ ዘንድ ማቅረብ ጀመረ። ስለዚህ ያ መዳን እየቀጠለ እየቀጠለ አብርሃም ጋር ሲደርስ አብርሃምም የክርስቶስን ዘር አስቀጠሉ።
ስለዚህ እግዚአብሔር አምላክ ክርስቶስን ነበረ ከዘፍጥረት ጀምሮ ሲናገር የነበረው። እግዚአብሔር አምላክ በእያንዳንዱ በነቢያት በአባቶች ታሪክ ውስጥ ክርስቶስ ኢየሱስን ይገልጠው ነበረ። ምክንያቱም ሰዎች በራሳቸው ጥረት መቼም መዳን እንደማይችሉ እግዚአብሔር በሕጉም በመጀመሪያ በነበረውም ስራ በሁሉም ተመልክቷል። ስለዚህ መዳን ከእግዚአብሔር ዘንድ ነው። ጽድቅ ከእግዚአብሔር ዘንድ ነው። ከእርግማን ነፃ መውጣት ከኃጢአት ማምለጥ ያለው ከእግዚአብሔር ዘንድ ስለሆነ ያ ደግሞ ወንጌል የተባለው የምስራች ነፃ መውጣት ነው። ለዛ ነው ለድሆች ወንጌልን እሰብክ ዘንድ ሲል ለድሆች በጨለማ ውስጥ ላሉ ልባቸው ለተሰበረ ለነዚህ ሲል እነዛ ሰዎች በውድቀት ውስጥ ያሉ ናቸው።
ስለዚህ የመጀመሪያው ነገር አሁን ኃይልዬ እንዳለው እግዚአብሔር አስቀድሞ በነቢያቶቹ በአባቶች ያደርግ የነበረው ነገር በመስዋዕት እንኳን መገለጥ ለገባው የኃጢአት ውድቀት እግዚአብሔር በዘፍጥረት ላይ ነገሩን ሲከፍል እናያለን። ስለዚህ መዳንን እንኳን እግዚአብሔር በራሱ ነው ሲያዘጋጅ ያየ ነው። ልክ ነው። እስቲ ሳርዬ ምን አለ እዚህ ጋር?
ያው እንግዲህ ይህንን issue ስናነሳ ማሰብ ያለብን ምንድን ነው፣ የመጀመሪያው ወንጌል ሰባኪ እሱ ነው ሲባል እንደኛ የምስራች ሰምቶ አይደለም። ወንጌል ከሱ ልብ የፈለቀ ነው። ምንጩ እሱ ጋር ነው። ከውድቀታችን ጋር ከመጥፋታችን ከሞታችን ተነስቶ አንድያ ልጁን ለመስጠት የተዘጋጀ ከሱ ልብ የወጣ ሀሳብ ነው የሚለው ነው። ስለዚህ የመጀመሪያ ሰበከ የምስራች አለን እሱ ተናገረን ስንል ወንጌል ራሱ የወጣው ከራሱ ልብ ነው፣ ከሀዘኔታው ከርህራሄው መንፈስ የወጣ ነው እና ወንጌል የመጀመሪያ ሰባኪ ነው ሲባል እንደኛ ሰምቶ የምስራች እየተናገረ ሳይሆን እግዚአብሔር ከልቡ ያለውን ሀሳብ የመዳንን ሀሳብ ከልቡ አፈለቀ የምንል ነው። ይሄ ነው የሚሆነው።
Wonderful. ስለዚህ ወንጌልን የሰበከው ራሱ እግዚአብሔር ነው። የዚህ ነገር source ኡ ራሱ እግዚአብሔር ስለሆነ ምንጩ ወንጌልን እንደኛ እግዚአብሔር ሰምቶ የተናገረው ሳይሆን እግዚአብሔር ዓለምን ለማዳን በምንጭ በባለቤትነት ራሱ እግዚአብሔር በርህራሄ የወለደው ነገር ነው። አሁን ደግሞ እስቲ ወደ እንትን ለተመልካቾቻችን የሆነ ነገር እንዲሆን ብዙ ጎዳና ላይ የሚሰብኩ ወንድሞች እህቶች እንዳሉ እናውቃለን። ዋናውም የዚህ ትምህርት ምክንያታችን ብዙ ሰዎች ጎዳና ላይ ወንጌል መስበክ ምን እንደሆነ እንዲያውቁና በወንጌል ውስጥ እግዚአብሔር ለቤተ ክርስቲያን የሰጠውን ተልእኮ ለወንድሞቻችን share ለማድረግ ነው። እስቲ በዚሁ አጋጣሚ አንዳንድ ነገር ላስታውሳችሁ። ያው ከሁላችንም ጋር በወንጌል ከሳርዬ ጋር ሰብክ ያለው ከዘርዬ ጋር ከኃይላትም ጋር። ስለዚህ ወንጌል ስንሰብክ እስቲ በዚህ አጋጣሚ የሆነ ነገር ወንጌል ስንሰብክ ከገጠሙን ነገሮች አንዳንድ በኋላ እንመለሳለን። እኔ ላስታውሳችሁና አንድ ጊዜ ተመልካቾቻችንን በጣም አንድ ጊዜ ወንጌል ከኃይልዬ ጋር ቦሌ ጫፍ እየሰበክን ወንጌልን በመስበክ ውስጥ ስላሉ ነገሮች ማለት ነው እና ከኃይልዬ ጋር ወንጌል እየሰበከን ታክሲ ተራ ላይ ነው እና ወንጌል እሱ ይሰብካል እና እኔ ቁጭ ብዬ እሱ ሲሰብክ ሰዎች የሚመጡ ሰዎችም ምናምን ያው አለ አይደለ አብረን እንዳይደለን አይነት ነገር እሱም protect ያደርጋል የሆነ ነገር ሲፈጠር አለ አይደለ እና እኔ ቁጭ ብዬ እሱ እየሰበከ ነው። እዛ yes አዎ ልክ ነው እውነት ነው ምናምን እንላለን እና ፈንጠር ፈንጠር ብለን ነበር እና የዛን ቀን ትዝ ይለኛል እሑድ ነው ከሰዓት አካባቢ ሌሎች ቀን ሰብከን የሆነ አራራ አለ አይደል ይሄ ደስ የሚል ከዛ እሱ ተደዋወልን ማንም ሰው የለም ተነስተን ወጣን ማለት ነው እሑድ ከሰዓት ላይ እሱ እየሰበከ የሆነ ሰውዬ አላየሁትኝም እና እጁ ላይ ብረት እግሩ ብረት ነው ይሁን ብቻ በጣም ነገሩ ከተፈጠረ በኋላ ነው ያስተዋልኩት። እዛ እሱ እየሰበከ yes ምናምን ስል አንድ እግሬ ሊስትሮ ላይ ጫማዬን እያስጠረኩ ነው፣ አንድ እግሬ እንደዚህ ነው ቁጭ ብያለኝ። መጥቶ በብረት አናቴን አለኝ ማለት ነው። ኃይልዬ ያስታውሰዋል። ባሶች ነበሩ። እኔ የዛን ቀን ነው እንጀራዬን ያወቅኩት። እንደዚህ በህይወቴ ሮጬ አላውቅም። አባቴ እንዴት እንደሮጥኩኝ የት ነው ራሴን ያገኘሁት? ከቦሌ ጫፍ ፊት ለፊት ኖክ ካፌ አለ። እዚያ ሻይን አዝዤ ስገለገል ነው የደረሰብኝ። በህይወቴ ወንጌል ስሰብክ አንዳንድ ጊዜ ወንጌልን እየሰበክ የሚገጥሙ ነገሮች አሉ እና እኔ እንደዚህ ገጥሞኛል። ሳርዬ እንደዚህ አይነት ነገር ገጥሞሽ ያውቃል?
አዎ፣ እንዳንተ ባይሆንም በጣም የማረሳው ብዙ ገጠመኞች አሉን፣ ግን የማረሳው ካሳንቺስ ጋር እየሰበኩኝ ዞሬ እየሰበኩኝ አንድ እብድ መጥቶ አቀፈኝ ማለት ነው። ሲያቅፈኝ ድንጋጤው አለ። ስብከቱን ማቆም አልፈለግኩም። አጠገብ ያሉ ልጆች መጥተው አነሱትና የነበረው ድንጋጤ የነበረው ፍርሃት ከዛ በኋላ ምን እንዳልኩ አላስታውስም። ጨረስኩትኝ። በቃ ያ በጣም ለእኔ አስደንጋጭ moment ነበር።
የሚገርም ነገር ነው። ቀጥታ መጥቶ ነው ያቀፈው።
አዎ፣ መጥቶ በቃ አቀፈኝ፣ አለቅም አለ። ሰዎች መጥተው በትግል ነው የተነሳውና የዛን ቀን ድንጋጤ ነበረ።
የሚለው ነገር ግን ነበረ። አቅፎሽ
አቅፎ አርሴማ እንዴት ነሽ ምናምን ይለኛል፣ አለቅሽ ይለኛል። እና
ያው በቅላት ስለምትመሳሰል
አዎ፣ እሱ በጣም አስደንጋጭ ነበር ለእኔ። የመጀመሪያም ጊዜ ወንጌልን በደንብ እየወጣሁ የነበርኩበት ጊዜ ነው። የዛሬ 5 ዓመት ነው እና እንትን ይል ነበር፣ ያስደነግጥ ነበር።
ስንት ዓመት ሆነሽ ወንጌል ጎዳና ላይ መስበክ ከጀመርሽ?
5 ዓመት።
5 ዓመት ረጅም ጊዜ ነው። እንዲሁም ትዝ ይለኛል በተከታታይ ከሰኞ እስከ እሑድ ድረስ ሁሉ ስትሰብኪ ያውቃለሁ።
አዎ፣ በቤተ ክርስቲያን በነበረ እንትን በተለይ የኮቪድ ወቅት ላይ በየቀኑ የወንጌል ስርጭት ጊዜ ነበር እና በየቀኑ እንወጣ ነበር።
ጠዋትም ማታም ጠዋትም ማታም ቀንም
በ shift ነበር። አዎ፣ እና እንወጣ ነበር። አዎ።
Amazing ነው። ወንጌል በመስበክ ውስጥ ስላለ ነገር በኋላ እናወራለን። ምን ያህል ደስ ይላል ምናምን የሚለውን ነገር ሀይሌ እሺ፣ እሺ፣ ዜድ እሺ።
እውነት እኔ normally እንደዚህ የገጠመኝ ነገር በእርግጥ የለም፣ ግን የተፈታተኑኝ ነገሮች ነበሩ። እንዳንተ ያው እኔ የምሮጥበት ሳይሆን አይተውኝ የሚሮጡ ሰዎች ተፈጥረዋል። የተወሰነ ነገር ይኖራል። በኮቪድ ጊዜ የመታሰር ነገሮች ነበሩ። ከህግ አካላት ጋር አንዳንድ አዎ ወደ 11 ጊዜ 10 ጊዜ የሚያክል፣ ምናልባት ከይህም ፕሮግራም የሚያይ ከሆነ ከዘማሪ በረከት አለሙ ጋር እንደውም እሱን እንደውም ትንሽ መታወት ነበረ።
እስር ቤት ልክ
አዎ፣ እና የዛኔ ያለ መግባባቶች ነበሩ። ለ3 ሰዓት ወር ለ4 ሰዓት የሚያክል ታስረን
ከዘማሪ በረከት አለሙ ጋር አብራችሁ ነበር ወንጌል?
አብረን ወንጌል ሰርተን ነበር። አንድ የቴሌቪዥን ፕሮግራም ነበረን እና ለዛ ፕሮግራም interview አደርግ ነበር እና እኔ ከ interview በፊት ግን ምንድን ነው የማደርጋቸው፣ ወጥተን ወንጌል ጎዳና ላይ እንሰብካለንና ከሰበክን በኋላ፣ ምክንያቱም ጥያቄው ወንጌል ተኮር ስለነበረ ማለት ነው፣ እና የሆነ ድንጋጤዎች ነበሩና ሁለት ልጆች ነበሩ።
ልክ ነው።
አንደኛው በጣም በአካል አነስ ያለ ልጅ ነበር እና እሱ ሲመታ ይሄኛው ቆሞ ያለና የሚመቱት ሰዎች አጋጣሚ ሆነ በጣም huge huge ናቸውና ከዛ እንደዚህ ያለ ጌታ ሆይ ምንድን ነው የማደርገው ምናምን፣ በቃ ወደ እኔ ከመጡ እኔ እወድቃለሁ አለ ማለት ነው። ቀጭኑ ልጅ እና እግዚአብሔር ረድቶት ወደ እሱ ሳይመጡ፣ በረከት እንደምታውቁት ስፖርት ምናምን ስለሚሰራ አቋሙ ጥሩ ነው እና ምናልባት ሀሳባቸው ምን እንደነበር ባላቅም ያው እሱ ተመቷል። ኮተቤ አካባቢ አንድ ጊዜ ከሁለት እኛ ድልድይ ላይ ሆነን እየሰበክን ከዚህም ከዚህም በድንጋይ የመወገር ነገር ነበርና እኔ በምሰብከው speaker እንደዚህ እንደዚህ speaker ኡ ቋ ይላል ማለት ነው። እና ልክ ከዚህም ሲመቱን አንዱ ድንጋይ እግሬ ላይ አርፏል ማረሳው። ከዛ መስታወት ሲሰበር የመጠጥ ቤት ያሉ ሰዎች ወጡ። ግርግር ሲፈጠር ፖሊስ መጣ። የከፋ ነገር ሳይፈጠር ተለያየን። አንዴም እንዲህ መገናኛ አካባቢ አንድ
ያው እንቀጥላለን።
እብድ ሳርዬ እንደገጠማት ገጥሞኝ ነበርና እያፈጠጠ እየተቆጣ መጣ ወደ እኔና ያው እኔም ስብከቴን አላቆምኩም። ልምድ አለኝ እኔ እንደዚህ ሰዎች እየተቆጡኝ ሲሆን ድምፄ ይጨምራል እና መጨረሻ ላይ አጠገቤ መጣና እንደዚህ አይኑ ፍጥጥ አድርጎ ኢየሱስ ጌታ ነው አልኩት ምናምን ብሎ ሳቀ ማለት ነውና አቀፌው ምናምን ተለያየንና እግዚአብሔር ይመስገን የመሮጥ እንትን አልገጠመኝም እስካሁን።
በወንጌል ውስጥ ብዙ ነገሮች አሉ እና እኛ ዋናው ዓላማ የዚህ ፕሮግራም ዋናው ዓላማ ቤተ ክርስቲያን የተሰጣት ትልቁ ተልእኮ ወንጌልን በምድር መስበክ ነው። ስለዚህ በብዙ ነገር ውስጥ ሰዎች ወንጌልን ሲሰብኩ የሆኑ ነገሮች የሚገጥሙ ነገሮች አሉ። በኋላ እናወራለን። ወንጌል ሲሰበክ ምንድን ነው ያለው ነገር የሚለው ማለት ነው። እና ኃይልዬሳ ምን ገጥሞ ያውቃል?
ገጠመኝ ያው የምታስታውሰውም አለ፣ በፖሊስም መያዝ። አዎ።
መርካቶ ውስጥ በጣም ነው የማይሰሙ። በተለይ ደግሞ በዚህ ጊዜ ውስጥ እንትን በየመርካቶቹ አካባቢ ያለው
አለው እዛ already መርካቶ አካባቢ ያለው ነገር ምንድነው? በጣም ከፍተኛ ጩኸት አለ።
አለ።
በጣም ከፍተኛ ጩኸት ይረብሻል። እና ሰው ፖሊሶች ምናምን እንዳለ ተሰብስበው ሌላ ነገር የተፈጠረ ነው የሚመስለው ብዙ ጊዜ፣ በጣም ብዙ ጊዜ እንደዛ ነው። በቃ ልክ ስትገባ ይህንን የእውነትን ቃል ስትናገር አብዛኛውን ጊዜ ተቀባይነት ስለሌለው እዛ አካባቢ በጣም ይጮሃል። በዛ ውስጥ ግን ብዙ ሰዎች ይድኑ ነበር። በዚሁ አጋጣሚ ብዙ አይነት አጋጣሚዎች አሉ፣ የሚያስቁ ነበሩ፣ በጣም የሚያሳዝኑ ነገር ግን ለእኛ ሲሆን ደስታ ናቸው እነዛ አጋጣሚዎች፣ ለሌላው የሚያሳዝኑ ናቸው። ለምሳሌ መመታታችን፣ ሲተፋብን፣ አክታቸውን ሲተፉብን አለ በስርዓቱ መገናኛም ላይ ቦሌ ላይም ብዙ ጊዜ ደርሶብናል። የሆነ ቀን ግን የማረሳው እንትን ምን መሰለ፣ መገናኛ ጋር በጣም ብዙ ሰው ነው ያለው። እየሰበኩ እያለ አንዲት ሴት ናት፣ ያው አገልድማለች፣ የሆነ ቡድን ውስጥ ናት ያለችው እና ከኋላ የነበረች እየሮጠች መታ ልትመታኝ ነው እንግዲህ አመጣጧ። እኔ ዞር ያለው ወደዚህ እየሰበኩ ነው ያሉት። ልክ በዛ አጋጣሚ ላይ መንፈስ ቅዱስ አነቃኝ እና እንዳዛው ነው የነገረኝ በዛ moment ላይ። ሌላ ጊዜ ቢሆን ኖሮ ሰዎች ሲነሱብህ ምን ሲሉ መብት አለን ሂድ ከዚህ ምናምን ነው ምንለው። የዛ ዕለት ግን መንፈስ ቅዱስ ወዲያው አነቃኝ። ከዛ አንድ ነገር ገስጸዋል። ከዛ ሴትየዋ ልንገል ነው የምንፈልገው እያለች ነው የምትመጣው። እንገልሃለን፣ አንተ እዚህም እንድትኖር አንፈልግም፣ እንድትቀጥልን አንፈልግም፣ አቁም በቃ እንገልሃለን ብላ በቃ እሷ አይደለችም already የምትጮህ። ከዛ immediately መገሰጽ ጀመርኩ። በጌታ በኢየሱስ ስም አስሬሃለሁ አልኩት፣ አጋንንቱን ማለት ነው። እና መጀመሪያ ሰው ስትመጣ የመሰለው ይሄ ለሃይማኖቷ ተቆርቁራ ልደበደበኝ ነው የመሰለው እና በጣም ደስ አላቸው። Immediately ልክ ሳዘው ሁሉም ሰው ደነገጡ። ምክንያቱም በእንደዚህ expect አያደርጉም ነበር ሰዎቹ። ከዛ መጣች፣ ካራባቴን ለመያዝ እንትናለች ምና ብዙ እንትናለች። ከዛ command እያረኩት እያለ ራሱን manifest አደረገ መንፈሱ እዛው ባለበት ሰዎች ባሉበት። ወዲያውኑ መንፈስ ቅዱስ አንድ ነገር ነገረኝ። ይሄ ዓላማው ምንድን ነው? በሃይማኖት ምክንያት ሰዎች እንዲጋጩ ሊያደርግ ነው። ስለዚህ ያለ አማራጭ ምንድን ነው? እዛ ጋር ጩ ውጣ እንዲበል አትለውም። ምክንያቱም ሽፋን አድርጎ ነው የመጣው። ወዲያውኑ መንፈሱ ራሱን ገልጦ እዛው ማጓራት ጀመረች። የለበሰችውን ነጠላ አውልቃ፣ ሰዎች ነበሩ ቪዲዮ ላይ እየያዙ ነበር። እዛው ፊት ለፊት ማጓራት ምን ማለት ነው? Immediately እዛው ተዋረደች። ከዛ የነበሩ ሰዎች ሁሉ አፈሩባት ጭራሽ። እና ይሄ አጋጣሚ በጣም በቃ መጀመሪያ ግን የሰውን አእምሮ ስታየው የእውነትን ቃል ይዘህ እንደዚህ የሚሰማቸው ከሆነ በጣም የሚገርም ነው።
የዛሬው የትምህርታችን ዋናው ዓላማ ወንጌል ምንድን ነው የሚለውን ነው። ወንጌል የምስራች ነው የሚል ያልነው። በዚህ የምስራች ውስጥ የመጀመሪያው ወንጌልን የሰበከው ራሱ እግዚአብሔር ነው ብለናል። ዛሬ የመጀመሪያው ፕሮግራማችን ላይ በዚህ የወንጌል ስርጭት ውስጥ በሕይወታችን ካለ ተሞክሮ ተመልካቾቻችን ልናካፍላችሁ ወደናል። በክፍል 2 ላይ የሚቀጥለው ሳምንት ላይ ወንጌል የያዘው በረከቶች ምንድን ናቸው የሚለውን ነገር ልክ እንደ ዛሬው የተለያዩ ነገሮችን ይዘንላችሁ እንመጣለን። በዛሬው ትምህርታችን በብዙ ነገር እንደተባረካችሁ አምናለሁ። አንድ የእግዚአብሔር ቃል ላንብብላችሁና የዛሬውን ፕሮግራማችንን እንጨርሳለን። ኤፌሶን መጽሐፍ እንደዚህ ይላል። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉም በፈጠረው በእግዚአብሔር ከዘላለም የተሰወረውን የሚስጥር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠኝ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉ ለአለቆች፣ ለስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር ይላል። ስለዚህ ወንጌል እግዚአብሔር አስቀድሞ የነበረው ሐሳቡ በቤተ ክርስቲያን በኩል በክርስቶስ በተፈጸመ ስራ የሚነገር ዘላለማዊ ሐሳብ ነው። ስለዚህ ተመልካቾቻችን ዛሬ በምናወራው ርዕስ ውስጥ በብዙ ነገር እንደተባረካችሁ ተስፋ እናደርጋለን። ወዳችኋለን፣ ተባርካችኋል። የሚቀጥለው ሳምንት እንገናኛለን። ብሩካን ናችሁ።